ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። ለዚህ ቻናል አዲስ የሆናችሁ subscribe ያደርጋችሁ ቤተሰብ ሆኖ like፣ share፣ subscribe ያደርጋችሁ ለምታበረታቱኝ ውድ ኢትዮጵያውያን ሁላችሁንም በጣም አመሰግናለሁኝ። የዛሬው ርዕሴ እንግዲህ ያው ለማናት ሄለን ናቲን ወይንም ደግሞ ፍቅረኛዋን ልጅ መውለድ አልችልም ካሁን በኋላ እንለያይ ብላ በእንባ የታጀበ prank ነው ያደረገችው። እኔ እስከ መጨረሻው እስከማይ ድረስ የምሬን ነው የምላችሁ prank አልመሰለኝም። መጨረሻውን ሳይ ነው prank የመሰለኝ ማለት ነው። እና በጣም ደንግጬ ነበረ። ነገር ግን ይሄ prank ተገቢ ነው ወይ? ለዛውም ሴት ልጅ ናት፣ ገና ልጅ ናት፣ ምንም ነገር አላየችም። ልጅ መውለድ ይጠብቃታል። ብዙ ነገር አለ አይደለ? ትዳር ደግሞ የሚደምቀው ፍቅር የሚደምቀው ፍቅር የሚያብበው ልጅ ሲኖራችሁ ነው። ልጅ ከሌለ ምንም ብትዋደዱ መለያየታችሁ አይቀርም። ያ ከሱ ልጅ ይፈልጋል፣ ያ ደግሞ እሷ ልጅ ፈልጋ ትለያያላችሁ። ወይንም ትዳራችሁ የገረሸ የሆነ እንትን ያለ የደፈረሰ ይሆናል። እና አስለን ህይወት ራሱ ደስ የሚለው ትዳር ውስጥ ተጋብታችሁ ሁለት እየሆናችሁ እየኖራችሁ እያለ ያንን ሁለት ወደ ሶስት ወይም ወደ አራት ቀይራችሁ ስትኖሩት ነው ህይወት የሚጣፍጠው እንጂ ዝም ብሎ ሁለት ሆናችሁ ስትኖሩ ምንም ለውጥ የለውም። እና በጣም ብዙ ሴቶች እንዲሁም ብዙ ወንዶች ልጅ አጥተው የተፋቱ፣ ትዳራቸው የተበላሸባቸው፣ ትዳራቸው የፈረሰባቸው ሰዎች እናውቃለን አይደለ? ስለዚህ አንቺ በወጣትነት እድሜሽ ነገ ጧት ፈጣሪሽ ምን እንደሚሰጥሽ ሳታቂ፣ ልጅ መውለድ አለመውለድሽን ሳታቂ፣ አንድ ልጅ እንኳን ሳትወልጂ ይሄንን አይነት prank ማድረግ እንደ አንድ ሴት ተገቢ አይደለም። የምሬን ነው ምልሽ። ምክንያቱም ይሄ ልጅ ልጅ ይፈልግ ይሆናል። ነገ ጧት ፈጣሪ ይስጥሽ አይስጥሽ ምንም ማረጋገጫ የለሽም። እና ትዳር ራሱ ትዳር የሚሆነው ለሌላ ሰው ስትኖሩ ነው። ልጅ ካላችሁ ስራ እየሰራችሁ ልጃችሁን ስታስተምሩ፣ ለዛ ለልጃችሁ ስትኖሩ የሚያጓጓ ህይወት ሲኖራችሁ ነው እንጂ ሁልጊዜ አንድ አይነት life በጣም ይደብራል። ለዛ እኮ ያኔ ዝም ብሎ ሁለታችሁ ሆናችሁ የምትኖሩ ከሆነ እኮ ነጻ ሆነሽ خلاص ላጤ ሆነሽ መኖር እኮ ይሻላል፣ ልጅ ከሌለ ማለት ነው። እና በጣም ብዙ እናቶች የሚመኙት እናት በሆንኩኝ ልጅ አላህ በሰጠኝ እያሉ የሚመኙትን ስንት ልጅ አጥተው ፈጣሪያቸውን ሌት ከቀን የሚለምኑ ሴቶች በሞሉበት ዓለም ላይ አንቺ እንደዚህ ወጥተሽ ነገ ጧት የመውለድ ማረጋገጫ ይኑርሽ አይኑርሽ ሳታቂ በቃ ካሁን በኋላ አልወልድም እንለያይ፣ ባልሽን ለመፈተን ሊሆን ይችላል። ነገር ግን አሁን ላይ በቃ ችግር የለውም አንቺ ከኔ ጋር ትኖሪያለሽ ምናምን ዋናው ፍቅር ነው ሊልሽ ይችላል። ህይወት ጣዕም ያላት ለልጅሽ ስትኖሪ ነው። እናት ሆነሽ ለልጅሽ ስትኖሪ፣ ልጅሽን ስታስተምሪ፣ በቃ ልጅን ትቼ የሆነ ነገር የሚያጓጓሽ ሲኖር ነው ህይወት ደስ የሚለው እንጂ ለአንድ ለቅንጣትሽ ምንም አይነት የሚያጓጓ ህይወት የለም። ስለዚህ በእንደዚህ አይነት prank እኔ እንጃ ፈጣሪሽን ይቅርታ ጠይቂ። የምሬ ነው የምልሽ። ይሄ በጣም የሚያስፈራ ነገር ነው። ወደፊት አንቺ ምንም ማረጋገጫ የለሽም። የመውለድ ያለማውለድ፣ መሀን ነሽ አይደለሽም፣ ትወልጃለሽ አትወልጂ፣ ምንም ማረጋገጫ የለሽም። ልክ ማረጋገጫ ያለሽ ይመስል አሁን ወጥተሽ እንደዚህ አይነት prank ህዝቡን ማስጨነቅ የምሬ ነው። እኔ ወላሂ ከመጀመሪያው ሳየው prank አልመሰለኝም። አኽር ሸይ ስመለከት ነው prank መሆኑን ያወቅኩት። እና ወይኔ እንዴት በዚህ በልጅነቷ ምናምን ነገር ነው ያልኩት የምር። እና ደግሞ ዶክተር እንደዚህ አለኝ። ዶክተር በነገራችን ላይ ያው ስበቡል አስባብ ነው እንጂ ምንም የሚያውቀው ነገር የለም አይደለ? ስለዚህ እንደዚህ አይነት prank ተገቢ ነው ብዬ እኔ አላስብም። በጣም ያሳፍራል። ህዝብ ሳይሆን ፈጣሪሽን ይቅርታ ጠይቂ። ህዝቡንማ መቼም አንዴ የሆኑ እየተጫወታችሁበት ነው። ደግሞ እንደዚህ አይነት እይታ እንኳ አይኖርም። አሁን ከበፊቱ እናንተ የምትሰሩ ቪዲዮ ይታይላችኋል በደንብ የሆነ የሆነ ፍቅር ያለው ነገር ብትሰሩ ማለት ነው። ግን እንደዚህ ፈጣሪያችሁን ራሱ ስታስከፉ የሆነ የፈለጋችሁን ላይ ላትደርሱ ትችላላችሁ። ነገ ጧት ምን እንደሚያጋጥምሽ አታቂም። ፈጣሪሽ ልጅ ይሰጥሻል ወይስ አይሰጥሽም? ምንም የምታውቂው ጉዳይ የለሽም። ስለዚህ ማረጋገጫ ካርድ ያሽ ይመስል እንደዚህ አይነት ቀልድ በጣም ነው የሚደብረው። ለማንኛውም አላህ ይቅር ይበለን። አንዳንድ ጊዜ ሳናውቅ ያወቅን እየመሰለን የምንሳሳታቸው ነገሮች አሉ። አንተ ደግሞ ናቲ ሲያዩህ እንደገና ደግሞ እንትንህም ላይ እናንተ እኮ ተመካክራችሁም ሊሆን ይችላል በዚህ አጋጣሚ። ነገር ግን ይሄ ስህተት ነው እያልኩ ነው እንጂ ያለሁት እኔ YouTuber አላምንም። ይቅርታችሁንና ምክንያቱም ተመካክራችሁም ሊሆን ይችላል የምትሰሩት። ነገር ግን እንደ አንድ ተመልካች እንደዚህ አይነት የወረደ ነገር የምር እንጃ በጣም ይከብዳል። የእውነቴን ነው የምላችሁ። እንግዲህ ልጅ መውለድ አፈልጊ ከሆነ አላውቅም፣ ግን እንደዚህ አይነት ቀልድ ምንም ዋስትና በሌለሽ ነገር ባትሰሪ መልካም ነው። አንተ ደግሞ ስትናገርም የሆነ የፈጣሪ እንትን ያለብህ ይመስላል እና እንደዚህ አይነት ነገር ባትሰሩ የተሻለ ነገር ብትሰሩ እይታ ይኖራችኋል። በቃ እንደዚህ አይነት ከፈጣሪ ጋር የሚያጋፍጥ ነገር ባትሰሩ በጣም አሪፍ ነው። አንተኛው ብትመክራት ማለት ነው። ልጅ ሱሳ እንደ የሆኑ መቼም እንትን ብላለች። እና ለማንኛውም የዛሬው ቪዲዮ ይሄን ይመስላል። እኔ የራሴን አስተያየት የተናገርኩት በነገራችን ላይ እንደ አንድ ሴት ማንኛውም ሴት ልጅ መውለድ ትፈልጋለች። አሁን ላይ ያለሽበት እድሜሽ ሙምኪን ልጅ ላትፈልጊ ወይንም ደግሞ ገና ነኝ ብለሽ አስበሽ ሊሆን ይችላል። ነገር ግን እድሜ ቁሞ አይጠብቅም። የሆነ ሰዓት ላይ ልጅ መውለድ ትፈልጊያለሽ እና የዛን ጊዜ ይሄ የሰራሽው ስራ ወይኔ ጉዴ እንዴት ወይ ደግሞ አይበለውና የሆነ ባትወልጅ እንኳን እንዴ ይሄ ነው እንዴ ምናምን ብለሽ የምትጸጸችበትን ነገር ባታረጊ መልካም ነው። በጣም ይከብዳል። የምር ከፈጣሪ ጋር መጋፈጥ በጣም ይከብዳል። ነገ ጧት ምን እንደሚያጋጥምሽ አታቂም። ሴት ልጅ ነሽ፣ ገና ወጣት ነሽ፣ ብዙ አላማ ይኖርሻል እና ማንኛውም ሴት በነገራችን ላይ ማንኛውም ሰው በዚህ ምድር ላይ መጥቶ አይኑን በአይኑ አይቶ ልጅ ወልዶ አሳድጎ አስተምሮ ምናምን ማለፍ የማይፈልግ ያለ አይመስለኝም መቼም። ስለዚህ እንደዚህ አይነት ቀልድ ባትቀልጅ እንደኔ በጣም አሪፍ ነው። ሌላ ሌላ ነገር ብትሰሩ ይታይላችኋል። ዩቱባችሁ አሪፍ ነው። ዛሬ የሰራችሁት ቪዲዮ በነገራችን ላይ እንደዛ ይዛን ያህል አልታይላችሁም። ሙምኪን ፈጣሪ ተቆጥቶብሽ ሊሆን ይችላል። ስለዚህ ፈጣሪሽን ይቅርታ ጠይቀሽ ወደ ነበርሽበት ወደ ድሮ ማንነትሽ ተመለሽ። እንደዚህ አይነት ከፈጣሪ ጋር የሚያጋፍጥ ብዙ ሴቶችም ተመኝተው ያጡት ህልም ስለሆነ ሙምኪን ካንቺ ነስቶ ለሌላ ሴት ሊያደርገው ይችላል ማለት ነው። ስለዚህ እንደዚህ አይነት ነገር የምር እኔ በጣም በጣም ነው የዘገነነኝ። እንደዚህ አይነት ነገር በጣም ከፈጣሪ ጋር እንደዚህ መጋፋት፣ በአላህ ስራ እየገቡ እንደዚህ መጋፋት በጣም የሚደብር ነገር ነው። ለማንኛውም ሁላችንም አላህ ቀልብ ይስጠን። ያው ጥሩ ነው ወይንም ደግሞ የሆነ ከሰው የተለየ ሰራሁ ምናምን እያልን የምንለቀው ነገር አለ። አላህ ቀልባችንን ይመልስልን እላለሁኝ። የዛሬው ቪዲዮ ይህን ይመስላል። የተመቻችሁ like like አድርጉ። ሲቀጥል ደግሞ ቪዲዮውን thumbnail ብቻ እያያችሁ አትፍረዱ። መስማት ካለባችሁ ሁሉንም ስሙ። ካልሰማችሁ ደግሞ thumbnail ብቻ እያያችሁ comment እየመጣችሁ አትሳደቡ ማለት ነው። በተለይ በተለይ ሙስሊሞች ኒቃብ ለብሳችሁ ኒቃቢስት ሆናችሁ የምትሳደቡ እባካችሁ ሙስሊሞች ናቸው ኒቃቢስት ማለት የሆነ የማይመጥንባችሁ ቦታ አትገኙ። እዛ ቦታ ላይ ካልተገኛችሁ ምንም ልትሉ አትችሉም ማለት ነው። የሆነ የወረደ ቦታ እየሄድን እኛ የተሻለነን ብለን የምንሰጠው comment ራሳችን ነው የሚያስገመግመው። በተለይ ኒቃቢስቶች እባካችሁ ወይ ኒቃባችሁን ማለት ለፎቶ ዝም ብሎ normal ሊሆን ይችላል፣ ግን ደግሞ ኒቃቢስቶች ተሳዳቢ ናቸው እነዚህ የተሸፈኑ ከመባል እንቆጠብ እላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።